ሩሲያ ዛሬ ምሽት ከ72 በላይ ሰው አልባ ድሮኖችን በዩክሬን ሰማይ ስር ስታርመሰምስ እንዳደረች በሰሜናዊ ቸርኔቭ ሕንፃዎችና መገልገያዎች እንደፈራረሱ ተሰምቷል። የዩክሬን አየር ኃይል ግማሽ ያክሉን ድሮኖች ማምከን እንደቻለም ከሀገሪቱ የሚወጡ የዜና ምንጮች ይፋ አድርገዋል። አውዳሚ በሆነው የአውሮፓ ጦርነት ሩሲያ ስኬቶችን እያስመዘገበች እንደሆነ፣ በአንጻሩ ዩክሬን የተያዙባትንም መሬቶች ለማስመለስም ይሁን ያላትን ለመከላከል በማትችልበት ውስብስብ ሁኔታ ውስጥ መሆኗን አሜሪካ ለመጀመሪያ ጊዜ ይፋ አድርጋለች። የአሜሪካው መከላከያ ሚኒስትር ሎይድ ኦስቲን ለዩክሬን ለመጨረሻ ጊዜ የሚያደርጉትን ድጋፍ አስመልክተው ባደረጉት ንግግር ሩሲያ በጦርነቱ ግቧን እያሳካች ቢሆንም በስተመጨረሻ ግን አይጠቅማትም ሲሉ ተናግረዋል። የፔንታጎኑ አዛዥ እኚህ ሰው ቭላዲሚር ፑቲን ዩክሬንን በመዋጥ ጦርነቱን የሚያጠናቅቁ ከሆነ ሌሎችም የአውሮፓ ሀገራትን ለመዋጥ ፍላጎት እንደሚያድርባቸው ስጋታቸውን አንስተዋል። ሩሲያ በተቆጣጠረቻቸው የምስራቃዊ ዩክሬን ግዛት ዶኔስክ በገበያ ስፍራ በተተኮሰ የሚሳኤል ጥቃት ሁለት ሰዎች ሲገደሉ ለዚህም ሩሲያ የዩክሬን ኃይሎች ተጠያቂ አድርጋለች። ዩክሬን ከአሜሪካና ከምዕራቡ ተባባሪዎቿ መዋጮ ማሰባሰብ ላይ ያለመ ስብሰባ በጀርመን ያደረገች ሲሆን ሀገሪቱ በድምሩ 2 ቢሊዮን የአሜሪካን ዶላር የሚገመት ድጋፍ እንደተደረገላትም ፕሬዝዳንት ቮሎዲሚር ዜሌንስኪ ይፋ አድርገዋል። ከዚህ ጎን ለጎን እንግሊዝና የአውሮፓ ህብረት ዩክሬን በጦርነቱ ላይ ለውጥ ትፈጥርበታለች ያሉበትን 30 ሺህ ድሮኖች ወደ ዩክሬን ማጓጓዝ መጀመራቸው ተሰምቷል። ከ10 ቀናት በኋላ ነጩን ቤት የሚሰናበቱት የጆ ባይደን አስተዳደር 500 ሚሊዮን ዶላር የሚገመት ወታደራዊ ድጋፍ ማድረጋቸው እንደተሰማ፣ ቭላዲሚር ፑቲን ከተመራጩ ፕሬዝዳንት ትራምፕ ጋር ለመነጋገር ፍላጎት እንዳሳዩ ትራምፕ ራሳቸው ተናግረዋል። በፍሎሪዳ ማርላጎ ከሪፐብሊካን አስተዳደሮች ጋር እየመከሩ ያሉት ትራምፕ ከፑቲን ጋር ለማውራት ሁኔታዎች እየተመቻቹ እንደሆነም ገልጸዋል። ሆኖም ግን ዘለንስኪ እሳቸውና ሀገራቸውን በፑቲን እጅ እንዳይጥሏቸው ተማጽኖ እያደረጉ ነው። ዘለንስኪ የዩክሬን መጻኢ ዕድል በትራምፕ እንደሚወሰን ከካርታ ላይ ጨርሳ እንዳትጠፋም ትራምፕ መቀነታቸውን እንዲፈቱ፣ ፊታቸውን እንዲያዘነብሉ፣ ልባቸውን እንዲያራሩ እየጠየቋቸውም ነው። 50 የሚሆኑ ሀገራት በጀርመን አጋርነታቸውን ለማሳየት በተሰበሰቡበት ወቅት አሜሪካን በመከተል ሁለተኛዋ ለዩክሬን ወሳኝ ተባባሪ የሆነችው ጀርመን ለዩክሬን የምታደርገው ድጋፍ ጦርነቱ እስከሚቋጭ ድረስ ይቀጥላልም ብላለች። የጀርመን መከላከያ ሚኒስትር ቦሪስ ፒስቶሪየስ አሜሪካ ዩክሬንን ከመርዳት ብትታቀብ እንኳን ጀርመን ሌሎች ተባባሪዎችን በማስተባበር አማራጮችን እንደምትፈልግ ለዘለንስኪ ቃል ገብተውላቸዋል። ይህ የሆነ ባለበት ሰዓት የሩሲያ ወታደሮች በዶኔስክ በርካታ መንደሮችን በቁጥጥራቸው ስር እያዋሉ እንደሆነም ተዘግቧል። አሜሪካ ለመጨረሻ ጊዜ ያለችውን ግማሽ ቢሊዮን ዶላር ጨምሮ ወረራው ከተጀመረ ወዲህ ከ66 ቢሊዮን ዶላር በላይ ድጋፍ አድርጋለች። ተሰናባቹ አስተዳደር መጪው የትራምፕ አስተዳደር ተመሳሳይ ድጋፍ እንዲያደርግ ከመወትወትም አልታቀበም። ዲሞክራቶችና ሪፐብሊካኖች በምርጫ ወቅትም ቢሆን በአውሮፓ ጦርነት ላይ ያላቸው አቋም ልክ እንደ ሀገር ውስጥ ጉዳያቸው የመሸናነፊያ አንኳር ነጥባቸውም ነበር። ትራምፕ ለመራጮቻቸው ጦርነቱን ዲፕሎማሲያዊ በሆነና አዋጭ ነው ባሉት መንገድ መፍታትን እንደሚመርጡ ሲናገሩ፣ ካማላ ሃሪስ ግን የሩሲያ ወረራ ቀድሞ በተያዘው ማለትም ዩክሬንን በማስታጠቅ አሊያም ሩሲያ ተገዳ ወደ ድርድር እንድትመጣ የሚያደርግ አካሄድን መርጠውም ነበር። ሩሲያ በተለይም ባለፉት ወራት ያደረገችው ጥቃት በሰው ነፍስ፣ በሕዝብ መገልገያዎች እንዲሁም የኃይል መሰረተ ልማቶችና ህንፃዎች ላይ ከፍተኛ ነው የሚለው የተባበሩት መንግስታት የሰብአዊ መብቶች ከፍተኛ ኮሚሽን ዓለም የሩሲያን ወረራ መፍትሄ እንዲሰጠው ጠይቋል። ኤሌክትሪክ በተቋረጠባቸው ግዛቶች የሚኖሩ ዩክሬናውያን በወቅቱ ቅዝቃዜና በቁር ውስጥ ለመኖር እንደተገደዱም ተዘግቧል። በዓመታት ውስጥ ዩክሬን በኩርስክ የያዘችውን የሩሲያን መሬት ታላቅ ድል ያደረገችበት እንደሆነ ዘለንስኪ ተናግረዋል። ይኸው ግዛት የሩሲያም ይሁን የዩክሬን ወታደሮች እየተናነቁበት ያለ ቦታ ነው። የዩክሬን ኃይሎች እስከ መቼ በዚህ ስፍራ ሊቆዩ እንደሚችሉ የዩክሬን ባለስልጣናት ሲጠየቁ እንደሚመልሱት ከሆነ የትራምፕ አስተዳደር ወደ ስራ ከገባ በኋላ በጦርነቱ ላይ የሚያሳያቸው ተጨባጭ ሁኔታዎች እስኪታዩ ድረስ እንደሆነም ያስረዳሉ። የመገናኛ ብዙሃን ትራምፕ ለሩሲያው ፕሬዝዳንት አንዳች የርኅራሄ ስሜት እየተሰማቸው ነው ሲሉ እየዘገቡም ይገኛል። ተመራጩ ትራምፕ ከሰሞኑ ካናዳ የዴንማርኳን ግሪንላንድ እንዲሁም የፓናማ ካናል ወደ ሀገራቸው እንዲጠቃለሉ እንደሚፈልጉ በይፋ መናገራቸው ሩሲያ በዩክሬን ከምታደርገው ወረራ ጋር እያዛመዱ የሚያቀርቡ ተንታኞችም አሉ። በተለይም የኔቶ አባል የሆነችው የዴንማርኳን ግሪንላንድ እንደ አስፈላጊነቱ በኃይልም ቢሆን የአሜሪካ አካል ማድረግ የሚለው ንግግራቸው በበርካታ የቃል ኪዳኑ ሀገራት ቁጣን ቀስቅሷል። በቃል ኪዳኑ ሰነድ ላይ አባል ሀገራቱ በማንም ቢተዳደሩ አንዳቸው ሌላቸው ላይ ስጋት መደቀንም መውረርም እንደማይችሉ የተደነገገ ነው። ግሪንላንድም ጨምሮ አርክቲክ አካባቢ የሩሲያ ስትራቴጂያዊ ጥቅም ያለበት ነው ያለችው ሩሲያ የትራምፕን እንቅስቃሴ በንቃት እየተከታተለችው እንደሆነም ክሬምሊን ይፋ አድርጋለች። ፕሬዝዳንት ትራምፕ ካናዳ የአሜሪካ 51ኛ ግዛት እንድትሆን ከአመራራቸው ጋር ሰፊ ውይይት ማድረጋቸውን ስንብት ያደረጉት የካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ የግዛቱ አስተዳዳሪ እንዲሆኑ መታጨታቸውንም አልሸሸጉም። ይህ ታዲያ በካናዳ ውድቅ የተደረገም ነው። በእርግጥ ትራምፕ ለፑቲን እያሳዩት ነው በተባለው አዘኔታ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ያልተገባ እንቅስቃሴ በቀጠናው ማሰቡ ሩሲያን ማሳሰቡ ምክንያታዊ ነው ብለው እንደሚያምኑም ነው እየተነገረ የሚገኘው። ይህ ታዲያ በዩክሬን በኩል ከባድ ስጋት እንዲያረብ አድርጎታል። ጀርመንም ፈረንሳይም እንግሊዝም ሌሎችም በተናጥል የአሜሪካን ያክል ድጎማ ማድረግ የሚችሉም አይደሉም። ወደ ስራ በገቡ በ24 ሰዓት ውስጥ ተኩስ አቁም ለማስደረግ እንደሚችሉ የተናገሩት ትራምፕ ሰሞኑን አማካሪዎቻቸው እንደሚሉት ደግሞ በ100 ቀናት ውስጥ መፍትሄ ይገኝለታልም ብለዋል። ከኢራን ጦር መሳሪያ እንዲሁም በተመሳሳይ ከሰሜን ኮሪያ ወታደሮችንና የጦር መሳሪያዎችን እንደምታገኝ የሚነገርላት የያኔዋ ሶቪየት ህብረት የዛሬዋ ሩሲያ ከዩክሬን ዕለት ዕለት ሲሳይ እንደምታገኝ ይነገርላታል። ከአሜሪካ የደህንነት ተቋማት እንደሚወጡ መረጃዎች ሰሜን ኮሪያም ቢሆን ከጦርነቱ ትርጉም ያለው ጥቅም እያገኘች ነው ይላል። ይህ ደግሞ በቅርብ አስርተ ዓመታት ውስጥ የሽብር ወሬ ከመንዛት በስተቀር ወታደሮቿን በጦር አውድ የማሰለፍ ዕድል ያላገኘች ሲሆን፣ ከደቡብ ኮሪያና ከጃፓን ጋር ወደ ጦርነት ቢገቡ ሩሲያን ወግነው በመዋጋት ላይ ያሉት ልምዳቸው እንደሚረዳቸው ያስረዳል። ቁጥራቸው 12,000 የሚሆን የሰሜን ኮሪያ ወታደሮች በተለይም በኩርስክ በጦር አውድ ላይ ስለመሆናቸው ሲነገርም ሰንብቷል። በአትላንቲክ ካውንስል ላይ የሰፈረው የባለሙያዎች ትንተና ክሬምሊን በ3 ዓመታት ውስጥ ተጥሎባት የነበረው ማዕቀብ ጉዳቱን የምታይበት ዓመት አሁን መሆኑንና የፑቲን አስተዳደር ለዚህም አንዳች ነገር ላይ ለመድረስ እየተሰናዳ ስለመሆኑ ያስረዳል። ባለፉት 3 ዓመታት በሩሲያ ነዳጅና ዘይት ገበያ ላይ ማዕቀብ ተጥሏል። ከዓለም አቀፉ የገንዘብ ኮሚኒኬሽን ወይም ስዊፍት ተሰርዛለች። የሩሲያውያን ሀብት ተወርሷል። ከንግድ እንድትገለል ተደርጋለች። ሌሎች ከምዕራቡ የሚወጡ ትንተናዎች እንደሚያመለክቱት ሩሲያ በሶሪያ ትደግፈው የነበረው የበሽር አልአሳድ መንግስት መገርሰሱ ለአቅሟ መድከም ማሳያ እንደሚሆንና የተጽዕኖ አድማሷም በዛው ልክ ይቀንሳል ሲሉ ያስቀምጣሉ። መገናኛ ብዙሃን በሚሰበስቡት የህዝብ አስተያየት ሩሲያውያን በተለይም ከጦርነቱ በኋላ በተፈጠረው የኑሮ ውድነት ጉዳት እየደረሰባቸው በመሆኑ ጦርነቱን አጥብቀው እየተቃወሙም ነው። ሩሲያ ጦርነቱ ከተጀመረ ወዲህ 51 ሺህ ኤሪያል ቦምቦችን በዩክሬን ምድር ያፈነዳች እንደሆነ ከዩክሬን የሚወጡ ምንጮች አመልክተዋል። አሁንም ቢሆን ጦርነቱ 1050 ቀናትን ቢያሻቅብም ዘለንስኪ ትጥቅና ስንቅ ሲያገኙ የደረጁ ሲመስላቸው ተዋግቶ ማሸነፍን ይመርጣሉ። ግምጃ ቤታቸው የሳሳ ሲመስላቸው ደግሞ ሰላም እንደሚፈልጉ የሚናገሩም ሆነዋል። በአንጻሩ የሩሲያ ፌዴሬሽን ባለስልጣናት ቀድመው በጦር ሜዳ መስፋፋት እያደረጉ እንደሆነና ባስቀመጡት ቅድመ ሁኔታ በተለይም በዶናልድ ትራምፕ አማካኝነት ለመደራደር እንደማያቅማሙ እየተናገሩም ነው።